ዓለም አቀፉ የሜቴዎሮሎጂ ድርጅት መረጃ እንደሚያሳየው ኢትዮጵያን ጨምሮ በተለያዩ የዓለም ክፍሎች የአየር መዛባት ተከስቷል። ኤልኒኖ የውቅያኖስ ሙቀት መጨመር ተከትሎ የሚፈጠር ሲሆን የዘንድሮ የፓሲፊክ ውቅያኖስ ሙቀት መጨመር በታሪክ ጠንካራውን የኤልኒኖ ክስተት ዓለም እንድታስተናግድ አስገድዷል። መረጃዎች እንደሚያሳዩት ከዚህ ቀደም ጠንካራ የአየር መዛባት ተከስቶ የነበረው እንደ ጎርጎሮሳውያን አቆጣጠር ከ1997 እስከ 98 ቢሆንም የዘንድሮ ግን ከዛም የከፋ ነው። ኢትዮጵያ በምትገኝበት የምስራቅ አፍሪካ ሀገራትና ደቡብ የአፍሪካ ቀጠና ደግሞ ኤልኒኖ ከፍተኛ ጉዳት በማስከተል የበልግና የክረምት ዝናብ በማስቀረትና በማዛባት በሰብል፣ በሰውና በእንስሳት ተጽዕኖ ማሳደሩ አልቀረም። በኢትዮጵያ በተለይ ሰብል አብቃይና ቆላማ በሆኑ አካባቢዎች ካለፉት ዓመታት ድርቅን ያስከተለ የዝናብ እጥረት እንዲታይ አድርጓል ኤልኒኖ። የኢትዮጵያ መንግስትም ችግሩን በዘላቂነት ለመፍታት ከራስ አቅም ባሻገር ዓለም አቀፍ ረጂ ድርጅቶችን በመለየትና በማስተባበር ችግሩ ወደ ተከሰተባቸው አካባቢዎች ለሰውና ለእንስሳት የምግብና የመኖ አቅርቦት እያደረገ ይገኛል። የአማራ ክልል ርዕሰ መስተዳደር ክቡር አቶ ገዱ አንዳርጋቸው ችግሩ በተከሰተባቸው አካባቢዎች በመገኘትም ከአካባቢው ነዋሪዎች ጋር ተወያይተዋል። ድጋፉም ተጠናክሮ እንደሚቀጥል ገልጸዋል።
አሁን ርብርብ እየተደረገ ነው። እስካሁን ድረስ ከአቅም በላይ የሆነ ችግር የለም። ወደፊትም ከአቅም በላይ ይሆናል ተብሎ አይጠበቅም። መንግስት ዝግጅቱን እያጠናከረ ነው። ነገር ግን ቁልፉ መፍትሄ መስኖ ነው። መስኖ ላይ እንረባረባለን። ይህንን ነው ማለት የምፈልገው። አይዟችሁ፣ በርቱ፣ ከጎናችሁ ነን፣ አንለያችሁም ማለት ነው።
ይህ ዓለም አቀፍ ተጽዕኖ ምንም እንኳን በሁሉም የዓለማት ሀገራት ይከሰት እንጂ አንዳንድ የጥገኛ ፖለቲካ አስተሳሰብ ያላቸው ግለሰቦችና ዓለም አቀፍ የመገናኛ ብዙኃን ችግሩ ከእውነታ የራቀ በማስመሰል የሚሰጡት የተጋነነ መረጃና ዘገባ መናፈሱ አልቀረም። ለዚህም ማሳያ ይሆን ዘንድ በቅርቡ በአማራ ክልል ሰሜን ወሎ ዞን ድርቁ በተከሰተባቸው አካባቢዎች የተዘዋወረው የቢቢሲው ጋዜጠኛ ክላይቭ ማየር ያሰራጨው ዘገባ መመልከት አንዱ ማሳያ ነው። በዘገባው ከተገለጹት ሰዎች አንዷ የሆነችው ብርቱካን አሊን ያናገረው ይኸው ጋዜጠኛ እርሷ በድርቁ ምክንያት የ5 ዓመት ልጇን በቅርቡ ለሞት እንደተዳረገ ያቀረበው ዘገባ ከተጠየቀችው ጥያቄና ከሰጠችው መልስ ጋር የማይገናኝ ነበር።
ምንድን ይሰማኛል? ሞተብኝ፣ አጣሁኝ።
When he died, I felt I had lost everything.
ዘመድ ተሸክፎ ሰደቃ ዘመድ ነው የተወሰነ የሰው ገንዘብም
My family buried his body. Everyone is in hardship. We all have so little to eat because there was no harvest this season. Everyone is suffering.
በእርግጥ በሀብሩ ወረዳ ሀሩ ቀበሌ ነዋሪ የሆነችው ብርቱካን በወቅቱ ክላይቭ ማየር የጠየቃትና እርሷን ያስለቀሳት ጉዳይ ልጇ በምግብ እጥረትና በድርቁ ሰበብ ከመሞቱ ጋር የተያያዘ ነበር ወይ?
በድንገት በሽታ ከ9 ሰዓት ተጀመረ። በ10 ሰዓት ከዓለም ተለየብኝ፣ ሞተብኝ። በረሃብ አይደለም ግን ለቀጣዩ ችግር ሊደርስባቸው ይችላል።
በራያ ቆቦ ወረዳ መንደራ ቀበሌ ነዋሪ የሆኑት አርሶ አደር አበራ ወልዱም በዘገባው ተካተዋል።
ጅመራ ዘንድሮ ጅመራ ቢሆንም
Although this drought has just started, it's going to get worse. It's already really severe. Some people have died of hunger.
አይቀደም በራብ ጉዳት የሞተ የለም። አሳየኝ ሲወደቁ ሰዎች የተኙ ሰዎች አሳየኝ አለ። አረ የወደቀ የተኛ የለም አይቀደም። ይሄ ነው ቃሌ። ይሄን አልሁኝ።
በኤልኒኖ ምክንያት በተፈጠረው ችግር መንግስት ተጎጂ ለሆኑ የህብረተሰብ ክፍሎች የምግብ እርዳታ በማድረግ ላይ ይገኝ እንጂ በዚህ ጉዳይ ምንም ስራ እንዳልተሰራ በማስመሰል በኢትዮጵያ ውስጥ በየቀኑ ሁለት ህጻናት እየሞቱ እንደሚገኙ መዘገቡ በእርግጥ ከጋዜጠኝነት ስነ ምግባር አንጻር የሚዛናዊነት መሪ ያልተከተለ ዘገባ መሆኑን መግለጽ ያስችላል። በተጨባጭ በሰሜን ወሎ ዞን በዚህ ጉዳይ ምን እየተሰራ ይገኛል?
ይሄ ክስተት እንደተፈጠረ የአስቸኳይ ጊዜ የሰብል ግምገማ ያደረግንበት ሁኔታ ነው ያለው። በዚህም መሰረት በሽግግር ወቅት ሊጎዱ የሚችሉ፣ በተለይም እሸት ሊያገኙ የሚችሉ ህብረተሰብ ክፍሎች እንዳይጎዱ ወደ 54 ሺህ የሚሆን ህብረተሰብ ክፍል በመኸር ማለት ነው ልየታ አድርገን አሁን የተወሰነ ለዕለት ፍጆታ የሚሆናቸው እህል እየተሰራጨ ያለበት ሁኔታ ነው ያለው። አዲስ የሰብል ግምገማ ያካሄደናል የመኸር። በዚህም መሰረት የቀጣይ ድጋፍ የሚሹ የህብረተሰብ ክፍሎችን በዘጠኝ ወረዳዎቻችን ለመለየት ጥረት አድርገናል። በዚህም መሰረት ቀጣይ ምንም አይነት በህዝብ ላይ በሰው ላይ ጉዳት ሳይደርስ ምላሽ የሚሰጥበት ሁኔታ ነው ያለው። አሁንም መንግስት ምላሽ እየሰጠ ያለበት ሁኔታ ነው ያለው።
በዚህም ነፈሰ በዛ ቁልፉ ነገር የተከሰተውን ድርቅ የከፋ ችግር እንዳያስከትል መንግስት እያደረገ ያለው ርብርብ ተጠናክሮ እንደቀጠለ ይገኛል። በቅርቡም የኢፌዴሪ ምክትል ጠቅላይ ሚኒስትር ክቡር አቶ ደመቀ መኮንን መንግስት ከራስ አቅም ባለፈ ዓለም አቀፍ ረጂ ድርጅቶች ጋር በመተባበር መጠነ ሰፊ ተግባራት እየተሰሩ መሆኑን መግለጻቸው ይታወሳል። እንደ እርሳቸው ገለጻ ለተጎጂዎች የሚደረገው ድጋፍ ወደፊትም ተጠናክሮ ይቀጥላል።
ህይወት እንዳይጠፋ የመታደግና ያንን የመቋቋም፣ ሌላው ቦታ ላይ ደግሞ ለዚህ የሚተርፈውን አቅም ያንን ሰብል በወቅቱ የመሰብሰብ፣ የመንከባከብና ምርታማነታችን በአግባቡ እንዲሰበሰብ የማድረግ ርብርብ እናደርጋለን ማለት ነው።
ኤልኒኖ ያመጣው ችግር ምናልባት ከዚህ ቀደም በሀገሪቱ በስፋት የተሰራው የተፈጥሮ ሀብት ልማት ውጤት ባይታይበት ችግሩ